እውቀት ምንድን ነው? አእምሯዊ ብቃትን ማሳደግ የመጀመሪያ ግንኙነቱ ከእውቀት ጋር ነው። እውቀት የሚባለው ነገር ደግሞ አላሁ ዐዘ ወጀል ከራሱ ያመጣው፣ ራሱ ለሰው ልጆች የሚለግሰውና ምንጩ እሱ እንደሆነ የነገረበት ነገር ነው። በመጀመሪያ ስለ እውቀት ስናወራ ብንመልክ የምናወራው እውቀት ያለው ቦታ እስልምና ውስጥ ምንድን ነው የሚለውን ነው። እውቀት ይህ ፍጥረት ዓለም የተፈጠረለት፣ ይህ ፍጥረት ዓለም የመጀመሪያ ግኝቱ የተገናኘበት ቦታ ነው። ተጨማሪ ነገር አይደለም። አንዳንድ ሰዎች አንዳንድ ሰዎችን አዋቂ ይሏቸዋል፣ አንዳንድ ሰዎችን የማያውቁ ይሏቸዋል። ይህ በእርግጥ አላህ ዘንድ ቦታው እጅግ በጣም ከባድ ነው። በኋላ ላይ የእውቀትን ደረጃ በሚገባ እንዴት ነው ቁርአን የተነተነው የሚለውን እመጣበታለሁ። ነገር ግን ከዛ በፊት ልናውቀው የሚገባው ነገር እውቀት የጀመረው ከአላህ ዘንድ ነው። ፍጥረት ዓለሙ በተገኘ ሰዓት አላህ ይህን ፍጥረት ዓለም ከማስገኘቱ በፊት የምናውቀው ከመላእክቶቹ ጋር ያደረገው ውይይት ነገር ነበረ። ይህ ውይይት በመጨረሻ የሚዘጋው ወዓለመ አደም አልአስማአ በሚል ነው። ለአደም፣ ለተፈጠረው አደም ዓለይሂ ሰላም፣ ለአባታችን አደም ዓለይሂ ሰላም ማለት ነው፣ አላሁ ዐዘ ወጀል አሳወቀው በሚል ነው የተዘጋው። ስምን አሳወቀው። ስለዚህ እውቀት የፍጥረት ዓለሙ የመግቢያ በር ነው ማለት ነው። የመጀመሪያው ነገር። ሁለተኛው እዚሁ ጋር አላህ አያይዞ የሚጠቅሰው ነገር ከመላእክቶች ጋር በነበረው ውይይት አስተውለህ ከሆነ وإذ قال ربك للملائكة إني جاعل في الأرض خليفة إلى آخر القول ከተናገረ በኋላ እነሱ ምን ይላሉ? ቃል ይህንን ፍጡር፣ ይሄ ሰው ልጅ የሚባል ምድር ላይ ፈሳድን የሚያመጣ፣ ደምን የሚያፋስል እንዴት ታስገኛለህ? መጨረሻ ላይ አላህ ይህ ከኔ የሆነ ነው ብሎ ይነግራቸዋል። እነሱ መልሳቸው ምንድን ነበር? قالوا لا علم لنا إلا ما علمتنا፣ لا علم لنا إلا ما علمتنا፣ እውቀት የሚባል ነገር የለንም ለኛ አንተ ያሳወከን ነገር ቢሆን እንጂ በማለት በግልጽ ቋንቋ ሲናገሩ ትመለከታለህ። ይህ ማለት እውቀት የሚባል ነገር በአጠቃላይ ምንጩ ማን ዘንድ ነው ያለው? አላህ ዘንድ ነው ያለው። ስለዚህ እያወራን ያለ ነው ይሄ intellectual የአእምሮ ማሳደግ፣ አእምሯዊ ብቃትን ማበልጸግ፣ ማብቃት የሚባል ነገር ስናወራ እውቀት የሚባል ነገር ምንጩ ራሱ ከአላህ መሆኑን መጀመሪያ ልንገነዘብ ይገባል። ቦታው እጅግ በጣም የላቀ ቦታ ነው የሚለውን ማለት ነው። ከዛ በመቀጠል ቁርአን ይህንን እውቀት የተሰጣቸው ሰዎች ደግሞ ምን እንደሚመስሉ በሚገርም ደረጃዊ ትዕይንት ያስቀምጠዋል። የመጀመሪያው ቅድም የተነጋገርነው የነቢያችንን ሰለላሁ ዐለይሂ ወሰለም የዳዕዋ ህይወት አንብብ በሚል ቋንቋ ይጀምረዋል። አንተን ቅድም ስታብራራው እንደነበረው ምን ያህል ከባድ እንደሆነ የሚናገር እንዲህ እየጨመቃቸው ነቢያችን ሰለላሁ ዐለይሂ ወሰለም እቅራ ይላቸዋል። ማ አነ ቢቃሪ ይላሉ። እኔ እኮ አንባቢ አይደለሁም። እቅራ ይላቸዋል። ማ አነ ቢቃሪ፣ አሁንም በድጋሚ አንባቢ አይደለሁም ይሉታል። እሳቸው ሙግታቸው እውቀት የሚባለው ነገር በማንበብ፣ በመጻፍ፣ የሆኑ ነገሮችን በማለፍ የሚገኝ ነገር አስበው ነው። ነገር ግን የእውቀት የመጀመሪያው በር እያላቸው ነው። ምንድን ነው? ልቦናን መክፈት ነው። መመልከት የምትችለውን ነገር ለመመልከት እንድትችል ዓይንህንም ጆሮህንም ማናቸውንም አካላቶችን ዝግጁ ማድረግ ነው። ራስን ዝግጁ አድርግ እያላቸው ነው። ይህንን የዝግጅት መድረክ ከጨረሱ በኋላ ግን ወደሚቀጥለው ደረጃዎች እንዲሸጋገሩ አላህ ያዘጋጃቸዋል። ቁርአን ላይ አላህ እውቀትን ያስቀመጠበትን ደረጃዎች እስቲ እንመልከት። የመጀመሪያው አላህ እቅራ በሚል ጀመረው አሁን እንደተነጋገርነው። ከዛ ግን ስለ እውቀት በሚነገሩ ነገሮች በሙሉ አላህ ማለባቸው። ሁላችንም የምናውቀው የቁርአን አንቀጽ ኑን ወልቀለሚ ወማ የስጡሩን ማ አንተ ቢኒዕመቲ ረቢከ ቢመጅኑን። ይሄ ራሱ አላቃው በጣም የሚገርም ነው። ኑን ይላል፣ በፊደል ነው አላህ እየማረ ያለው። ኑን ወልቀለሚ፣ ከዛ ፊደልን በምንጽፍባት በቀለሙ ይምራል አላህ። ወማ የስጡሩን፣ እነዚህ ፊደልና ቀለም ተቀናጅተው ደግሞ በሚጻፉበት ድርሳን ደግሞ አላህ ይምላል። ሁለተኛው ነገር እውቀት የምንለው አላህ የማለበት ጉዳይ ነው ማለት ነው። ወደ ተመልካቾቻችን
እንግዲህ ይሄ የሚያሳየው አላህ ሱብሓነሁ ወተዓላ ለእውቀት የሰጠውን ትልቅ ደረጃ ነው። መጀመሪያ እኛ ማወቅ ያለብን ስለ እውቀት፣ ስለ አእምሯዊ ግንባታ ስናስብ ማወቅ ያለብን ሁላችንም ስንፈጠር ምንም ሳናቅ መፈጠራችን መሆኑን ነው። ሁወ ለዚ አኽረጀኩም ሚን ቡጡኒ ኡመሃቲኩም ላ ተዕለሙነ ሸይአን ወጀዐለ ለኩም ሰምዐ ወልበሰረ ወልፉአደ ለዓለኩም ተሽኩሩን ይለናል ቁርአን። ያ ከጌታ ከእናታችሁ ማህፀን ያወጣችሁ፣ ምንም አታውቁ ሆናችሁ ከእናታችሁ ማህፀን ያወጣችሁ፣ ከዛ በኋላ መስሚያ ያደረገላችሁ፣ መመልከቻ ያደረገላችሁ፣ ልቦናን አደረገላችሁ የምታሰላስሉበት፣ ምን ታደርጉ ዘንድ ታመሰግኑ ዘንድ ሲል እዚህ የቁርአን አንቀጽ ላይ ስለ እውቀት ስናስብ ሁለት መሰረታዊ ነገሮችን እናያለን። የመጀመሪያው የእውቀት ምንጩ አላህ መሆኑን፣ ሁለተኛ የሰው ልጅ ሲፈጠር ሁሉም የማያውቅ ሆኖ የተፈጠረ መሆኑን፣ ካለማወቅ ወደ ማወቅ የሚሸጋገር ፍጡር መሆኑን፣ አላህ Subhanahu Wa Ta'ala መርጦ ለራሱ እውቀት የሚኖራቸው ማይኖራቸው ብሎ የለያቸው ፍጡራን የሉትም። የሰው ልጆቹን ሁሉ ፈጠረና ለሁላችሁም እድሉን ሰጥቻችኋለሁ፣ ወደ እውቀት ጎዳና ጉዞ አድርጉ ሚል መሆኑን ነው የሚያሳየን። ሁለተኛ ደግሞ ለዓለኩም ተሽኩሩን ይለናል።
የእውቀት እቹ ጋር ቢኒዬ የእውቀት ማግኛ መንገዶችን አብረው ገልጾታል።
የእውቀት ማግኛ መንገዶች ጆሮን፣ አይንን፣ ልቦናን ሰጥቻችኋለሁ፣ እድሉን ሰጥቻችኋለሁ፣ tool ኦቹንም ሰጥቻችኋለሁ፣ እውቀት የምታገኙበትን መሳሪያ አብሬ ሰጥቻችኋለሁ።
Yes.
ሁላችሁም ግን ስትፈጠሩ ምንም ማታውቁ ነበራችሁ ከእናታችሁ ማህፀን ስትወጡ። ይሄን ግን የምታደርጉት ማታውቁ ሆናችሁ ወደ ማወቅ ስትሸጋገሩ ግን አላማ አላችሁ። አላማችሁ ለዓለኩም ተሽኩሩን፣ እሱን ታመሰግኑ ዘንድ ነው። ለ arrogance አይደለም፣ ለመኩራራት አይደለም፣ ሌሎች ላይ በላይ ለመሆን አይደለም፣ power ለመጨበጥ አይደለም፣ የኃይል ባለቤት ለመሆን አይደለም። እሱን ልታመሰግኑ ነው። አላማው ይህ ነው ይለናል። በሌላም የቁርአን አንቀጽ አላህ Subhanahu Wa Ta'ala ቅድም ያነሳው የቁርአን አንቀጽ አለ፣ ኑን ወልቀለሚ ወማ የስጥሩን ማ አንተ ቢኒዕመቲ ረቢከ ቢመጅኑን ሲል አላህ በፊደሏ በኑን ማለ፣ ፊደሎቹ በሚጻፉበት ቀለም ማለ፣ ከዛ በተጻፉት ድርሳናት ማለ። በዚህ ነገሮች መማሌ ለእውቀት የሰጠውትን ከፍተኛ ክብር የሚያሳይ ነገር ነው እያለ ነው። መጀመሪያ ግን ወደዚህ የቁርአን ምዕራፍ ስንገባ ኑን በምትባል ፊደል ነው የምንገባው። ኑንን ሁላችንም አናቃትም። አላህ ለምን እንዳስቀመጣት ትርጓሜዋ ምን እንደሆነች አናቃትም። ይሄ ምን ያሳየናል? ወደ እውቀት በምታደርጉት ጉዞ መተናነስ ያስፈልጋችኋል። ሁሉንም ነገር አታውቁም። ወደ እውቀት በምትገቡበት ኑን ስትሉ ራሱ ገና የጀመራችሁበት ፊደል ራሱ ማታውቁት ነው። ስለዚህ ሁሉን ነገር አታውቁም። ከ intellectual commitment በፊት አእምሯዊ ብቃት ላይ ለመድረስ ከሚደረግ ጥረት ጎን ለጎን ያለማወቅ የመተናነስ ስሜት ቀድሞ መምጣት አለበት። ሁሉም ሰው ይሄን ባህሪ መላበስ አለበት። ሁሉን ነገር አታውቁትም፣ ኑንን አታውቁትም ይለናል ጌታችን አላህ Subhanahu Wa Ta'ala። ነቢያችንም ይህንኑ አጽንተዋል። ዱዓ ያደርጉ ነበር። አላሁመ ኢና ነስአሉከ ዒልመን ናፊዓ ይላሉ። ጌታችን ሆይ ጠቃሚ እውቀትን እንጠይቅሃለን። ይሄ ምንድነው የሚያሳየን? እውቀት ከጌታችን የሚሰጥ ጸጋ እንደሆነ ነው የሚያሳየን ማለት ነው። ስለዚህ ስለ እውቀት በምናስብበት ጊዜ አእምሯችን ውስጥ ሊመላለሱ የሚችሉ ነገሮች እስልምና ስለ እውቀት ያስቀመጣቸው ፊሎሶፊዎች፣ እይታዎች፣ የእውቀት ጎሎች ወይም ግቦች፣ የእውቀት ምንጭ አላህ መሆኑ፣ የእውቀት ዓላማ እሱን ማመስገን መሆኑ፣ ሁሉም ሰው ሲፈጠር ያላወቀ መሆኑ፣ ሁሉም የማወቅ እድል እንዳለው የሚያሳዩ ነገራቶችን ማወቅ ይጠበቅብናል።
በጣም ጥሩ። እዚቹ ጋር እናክልበትና አላህ ይህንን የእውቀት ዳሰሳ በቁርአን ውስጥ ቀጥሎ የሚያመጣው ልክ ኑን ወልቀለም ወማ የስጡሩን ብሎ ከማለበት በኋላ በቀጥታ የሚሄደው የሚያውቁትንና የማያውቁትን ሰዎች ወደ ማወዳደር ይገባል። በጣም በሚገርም ሁኔታ ለሁለታችሁም የሰጧችሁ resource መጠቀሚያ እኩል ነበር። ወጀዐለ ለኩም ሰምዐ ወልበሰረ ወልፉአድ፣ ለእናንተ ሁሉም ነገር ተደርጎላችኋል። መስሚያ አላችሁ፣ መመልከቻ አላችሁ፣ ልቦናዎች አሏችሁ። በነገራችን ላይ እነዚህ ናቸው ትልልቅ የእውቀት tool ኦች የምንላቸው፣ በኋላ ላይ የምንዳስሰው ይሆናል። አላ ኩሊ ሃል አላሁ ዐዘ ወጀል ይህንን ከተናገረ በኋላ በዚህ መጠቀምና አለመጠቀም ደግሞ ግዝፈቱ አላህ ዘንድ እጅግ በጣም የላቀ ነው አለ። በጨለማና በብርሃን መካከል ያለ ርቀት፣ በምስራቅና በምዕራብ መካከል ያለ ርቀትን እንደሚዳስስ ነው። ሀል የስተዊ ለዚነ ያዕለሙን ወለዚነ ላ ያዕለሙን፣ እነዛ የሚያውቁት ሰዎች ከማያውቁት ሰዎች ይስተካከላሉ አለ። በእርግጥ አይስተካከሉም። የማይስተካከሉበት ምክንያት ምንድን ነው? የተሰጣቸውን አቅምና resource ተጠቅመው ጌታቸውን ለማመስገን በሚል ዓላማ ይህንን እውቀት የፈጸሙ ሰዎች ጌታቸው ዘንድ ያላቸው ቦታ እኩል ስላልሆነ ነው። ይህንንም መልሱን በሌላ የቁርአን አንቀጽ ጠቀሰው። ከፍጡራኖቹ ከባሪያዎቹ መካከል ጌታቸውን የበለጠ የሚፈሩት ወደ እሱ የሚቀርቡት ማነማን ናቸው? የሚያውቁት ሰዎች ናቸው። ምን ማለት ነው? ሀል የስተዊ ለዚነ ያዕለሙነ ወለዚነ ላ ያዕለሙን ያለበትን መለሰ ማለት ነው።
እነዚህ ያወቁትና ያላወቁት ሰዎች አይስተካከሉም። ለምንድን ነው የማይስተካከሉት? ያወቁት ሰዎች የበለጠ ወደ ጌታቸው ወደ እውቀቱ ምንጭ የቀረቡ ስለሆኑ ነው።
ምናልባት ከዚህ ጋር ተያይዞ በዚሁ የቁርአን አንቀጽ ላይ ቀደም ብሎ አላህ Subhanahu Wa Ta'ala ያነሳቸው አንቀጾች አሉ። እነዚያ ሌሊትን ጌታቸው ፊት ለፊት ቆሞ የሚያድሩትን፣ ሱጁድ የሚያደርጉት፣ የሚቆሙት፣ አኺራን መጪውን ዓለም የሚፈሩት፣ يحذر الآخرة መጪውን ዓለም የሚፈሩት ይልና قل هل يستوي الذين يعلمون والذين لا يعلمون እነዛ የሚያውቁትና ማያውቁት እኩል ናቸው ወይ ይለናል። በእስልምና እውቀት የሚባለው ነገር የሚፈለግበት ዓላማ አለው ማለት ነው። እውቀት የሚባለው ነገር ራሱ ስንፈልገው ራሱ እውቀት ስለሆነ ሳይሆን የምንፈልገው የሆነን ዓላማ ልናሳካበት የምንፈልገው ነገር እንደሆነ ነው የሚያሳየው። ይሄ ትልቅ ጥቅም አለው በእኛ ህይወት ውስጥ። ምክንያቱም በሌሎች በምዕራቡም ዓለም በሌሎችም ዓለም ስንመለከት እውቀትን የሚያመልኩ ሰዎች አሉ። እውቀት ራሱ የሚመለክበት ደረጃ ላይ ሊደርስ ይችላል፣ ራሱን ችሎ ግብ ሆኖ። እስልምና እውቀትን የምንፈልግበት ዓላማ እንዳለ ይነግረንና እውቀት ወደዛ የሚያዳርስ መንገድ እንደሆነ ያሳየናል። አንድ የቻይኖች አባባል አለ ይባላል። ሰውየው በጣቱ ሌላውን ግለሰብ እቺ ጨረቃ አታምርም ወይ ብሎ ወደ ጨረቃው ሲያመላክተው ጣት በጣም ያምራል ይለዋል ሁለተኛው ሰው ይላሉ። እና wise ጥበበኛው ሰው ወደ ጨረቃ ሲያመላክት ከጎን ያለው ብልሃት የጎደለው ቆሞ ጣቱን ያደንቃል ይላሉ።
ወደ ማመልከቻው መንገድ ነው የሚያመላክተው።
ብልሁ ወደ ጨረቃ ሲያመላክት ብልህ ያልሆነው ደግሞ በጣቱ ይመሰጣል ይላሉ። እና ልክ እንደዚህ ነው የምንሆነው። አላማችን ይሄ እውቀት ልክ እንደኛ ጣታችን የሆነን ነገር የሚያመላክት ነው። ስለዚህ ብልህነት ሲጎድለን የእውቀትን ዓላማ ስንስተው እስልምና ስለ እውቀት ያስቀመጣቸውን ፊሎሶፊዎች በአግባቡ ሳንረዳ ስንቀር ልክ ጨረቃውን ትተን በጣቱ እንደሚመሰጠው ግለሰብ ነው የምንሆነው። ከዚህ እንድንለይ ወይም የተሻለ እይታ እንዲኖረን እኛም ዛሬ በውይይታችን የእውቀትን ፍልስፍና እስልምና እንዴት አስቀምጦታል፣ ነቢያችን ሰለላሁ ዐለይሂ ወሰለም እንዴት አስቀምጠውታል የሚለውን ማየት ያስፈልገናል።
ጀዛከላህ ኸይር። ከዚህ የቁርአን አንቀጽ የምንወስደው አንደኛው ትርጉሙ እውቀት ዓላማ መኖር አለበት። ማለት እኛ ሙስሊሞች እውቀትን በምንወስድበት ጊዜ ዓላማ አድርገን ለሌላ ዓላማ መንደርደሪያ የሚሆን መንገድ አድርገን እንጂ በራሱ እውቀት ግብ አይደለም። በእስልምና ውስጥ በራሱ እውቀትም ግብ ሆኖ አያውቅም። እውቀት የነገሮች መዳረሻ መንገድ ነው። አላህን ማወቅ አላህን ወደ ማፍቀር እሱን ወደ መገዛት የማያደርስ ከሆነ ፋይዳ ቢስ ነው የሚሆነው። በእርግጥ ከዚህ በመቀጠል አላህን ያወቁ ሰዎችን ቁርአኑ ትንተናውን ይቀጥልና ቦታቸውን ያገዝፈዋል። هل يستوي الذين يعلمون والذين لا يعلمون ነበር ያለው። قل هل يستوي الذين يعلمون والذين لا يعلمون። አይስተካከሉም። ለምንድነው የማይስተካከሉት? ወደ ጌታቸው የበለጠ የቀረቡ ስለሆኑ ናቸዋል። ወደ ጌታቸው የበለጠ በቀረቡ ቁጥር ለዓለኩም ተሽኩሩን ነውና ጌታቸውን የበለጠ ያመሰግናሉና ደረጃቸው እነዚህ ሰዎች ከምድራዊ ደረጃ ትንሽ ከፍ ይላል። ብዙ ሰዎች እውቀትን የሚፈልጉት አምላክን በመፈለግ ሂደት ላይ ሊሆን ይችላል። ማን ነው የዚህ ምድር አስተናባሪ፣ የዚህ ምድር አስተዳዳሪ፣ የዚህ ምድር ፈጣሪ፣ የዚህ ሁሉ ጥያቄዎች ባለቤት ማን ነው የሚለው ነገር በመፈለግ ሂደት ላይ ነው። አሁን እውቀቱን የምንጠቀመው ለዚህ tool መሆን እንዳለበት አላህ ሲነግረን ቅድም እንደ መክፈቻ የጠቀምኩትን የቁርአን አንቀጽ ምሳሌ ያመጣሉ ዓሊሞቹ። ምን ይላሉ? شهد الله أنه لا إله إلا هو። شهد الله የምስክርነትን ቃል አላህ በእውነት የሚገዙት ብቸኛ አምላክ የሚለውን የምስክርነት ቃል የእውቀት ባለቤቶች ከእርሱና ከመላእክቶቹ ጋር በፍትህ ላይ ሆነው እንዲሰጡ አላህ ፈቀደ። ይሄ ማለት የአዋቂዎች ማንነት ዓላማቸውን ባወቁ ቁጥር የዓላማቸውን ግብ መምታታቸው የማይቀር ሂደት ነው። አላህ ደረጃቸውን ከፍ አድርጎ ሸሂደ አላሁ አነሁ ላ ኢላሃ ኢላሁ ብሎ ከማን ጋር አስመሰከራቸው? የእውቀት ባለቤቶችን ከመላእክቶችና ከእርሱ ጋር ስለሱ አንድነት ምስክርነት እንዲሰጡ አደረገ። የአዋቂነት የመጨረሻ ደረጃ እዚህ ደረጃ ላይ ነው የሚቆመው ማለት ነው። ምክንያቱም እውቀት ደረጃውን ተከትሎ የሚመጣ ከሆነ ዓላማውን የማሳካቱ ሂደት በአላህ እጅ ያለ ነው። ምንጩን አላህ እንዳደረገው ሁሉ ራሱ እንዳደረገው ሁሉ በእውቀት የሚፈለጉትን ደረጃዎች በኋላ የምናወራቸው ይሆናሉ። የእውቀት ደረጃዎች አሉ። አንድ ሰው ለምንድን ነው እውቀት ላይ የሚገባው ደረጃ ላይ መድረስ ያልቻለው? የእውቀት መሰናክሎቻችን ምንድን ናቸው? ጠቀስ ጠቀስ እያደረግናቸው ነበር በመሃል ተመልካቾቻችን በደንብ እያዳመጡን ከሆነ፣ ነገር ግን በተደራጀ ሁኔታ በኋላ ላይ እናመጣዋለን። ይሄ ዓላማው ራሱ በምንሄድበት ጊዜ መንገዱን አላህ ያሳካዋል። የምስክርነት ደረጃ አላህ እንዲሰጠው ያደርጋል። ይህንን ማህበረሰብ ማለት ነው። ይህን ደረጃ ተከትሎ የሚመጣ ከሆነ ማለት ነው። ቢን እንድትጀምረው ያክል ለምንድን ነው ሰዎች የሚገባው የእውቀት ደረጃ ላይ መድረስ የማይችሉት? ወይንም እውቀትን ለማግኘት ልናሟላቸው የሚገቡ ነገሮች ምንድን ናቸው?
እንግዲህ የመጀመሪያው ነገር እዚህ ጋር ስለ እውቀት ያለን እይታ ራሱ ያልተስተካከለ ከሆነ ራሱ የምንሄድበት የእውቀት ሂደት ስለ እውቀት ያለን የተበላሸ እይታ ራሱ መልሶ እንቅፋት ይሆንብናል።
አስተካከል
ለዚህ ነው እስልምና እና ሙስሊሞች በታሪካቸው የበርካታ ነገር ምንጭ መሆን የቻሉት ለዚህ ነው። በታሪካቸው እንግዲህ አንድን ነገር እየገነቡ አንድን ነገር ማፍረስ ከሆነ ምናልባት እስልምና ዓለም መገንባቱ ቀርቶ ማፍረሱ ቢቀርብን ይሻለናል። ግልጽ ነው አይደል?
Exactly.
አንድን ነገር አብዛኛውን እያበላሸን ከሆነ ምናለማው ያቺ ልማት ብትቀርብን ይሻለናል። ስለዚህ እስልምና የሚመጡት እውቀቶች በራሳቸው ዓላማቸውን የሚያሳኩ እንዲሆኑ፣ ምንጫቸው ፈጣሪያችን አላህ መሆኑን፣ ሂደቱ ላይ ደግሞ እሱ እንደሚረዳን ማወቃችን፣ እውቀት ራሱ መዳረሻ ግብ ሳይሆን መንገድ መሆኑን፣ እሱን ወደ መውደድ እሱን ወደ ማወቅ የሚያዳርስ መንገድ መሆኑን፣ እዚህ ምድር ላይ ራሱ ስንፈጠር ኸሊፋነታችንን ተቀብለው ማጽደቅና መስማማት ያቃታቸው መላእክቶች ኸሊፋነታችንን እንዲቀበሉና እንዲያጸድቁ እንዲስማሙ ያደረጋቸው ራሱ የሰው ልጅ ከ universe ጋር ያደረገው ትስስር መሆኑ።
አስገዳጅ ምክንያት ነው።
ምክንያቱም وعلم آدم الأسماء كلها ካሳወቀው በኋላ፣ አደምን ከ universe ኡ ጋር ካስተዋወቀው በኋላ ወደ መላእክቶች አምጥቶ አሁንስ ሲላቸው ነው የተቀበሉት። ይሄን ሚስጥር አናቅም ነበር፣ የማወቅም ሚስጥር አናቅም ነበር፣ የመማርም ሚስጥር አናቅም ነበር። እንዲህ አይነት እኛ የማናቀውን ነገር የተላበሰ ፍጡር ከሆነማ ይሁን አሉ፣ እጅ ሰጡ። የኛ ኸሊፋነት የተረጋገጠበት ክብር ያለው ይሄን ያህል ደረጃ ያለው መሆኑን ማወቅ በራሱ፣ ይህንን አለመረዳት በራሱ እንቅፋት ይሆናል። ሌላው ነገር ስለ አእምሯችን ያለን ግንዛቤ በራሱ ችግር ካለበት እዚህ ጋር አንድ እንቅፋት ሊሆንብን ይችላል። የዘመናችን ሳይንቲስቶች፣ ይሄ የ brain ሳይንቲስቶች ሲናገሩ አእምሮ የሚባለው ነገር ራሱ elastic ባህሪ ነው ያለው፣ የመለጠጥ ባህሪ ነው ያለው እንደ ሌሎች ነገሮች ይላሉ። ሰዎች አእምሯቸው የሚሞላ ይመስላቸዋል። ብዙ ነገር ሲሰበስቡ የሚሞላ ይመስላቸውና አይ እኔ በዚህ አእምሮዬን ከምሞላው ሌላ ነገር በሞላ ይሻላል፣ ስለዚህ ለሌላ ነገር ቦታ እንዲኖረኝ እነዚህ እነዚህ ነገሮች ይቅሩብኝ ይሉና ስለ አእምሯቸው ባላቸው ያልተስተካከለ አረዳድ የተነሳ እውቀትን ከላያቸው ላይ ይገድባሉ። መልሰው ራሳቸው ላይ እንቅፋት ይሆናሉ። የኛ አእምሮ ባወቀ ቁጥር፣ ባሰበና ባሰላሰለ ቁጥር እየተለጠጠ አሁንም የማወቅ አቅሙ እየጨመረ ነው የሚሄደው። በነገራችን ላይ የመማር ጥቅሙ መማር መቻል ነው ነው የሚሉት አሊሞች ሲናገሩ። ምክንያቱም ሰዎች ሲማሩ ከእውቀቱ በፊት ቀድሞ የሚማሩት ነገር መማር መቻልን ነው። አሁንም ሲማሩ አሁንም መማር መቻልን ነው የሚማሩት። አሁንም ሲማሩ አሁንም መማር መቻልን ነው የሚማሩት። ይሄ ምን ያሳየናል? ስለ አእምሯችን ያለን እይታ ራሱ ያልተስተካከለ ከሆነ በራሳችን ጊዜ artificial የሆነ ግንብ በእኛና በእውቀት መካከል እንድንገነባ ያደርገናል። እናቶቻችን ድሮ ሰዎች ቁጭ ብለው ሲያነቡ ኧረ አንተ ልጅ እንዳታብድ ምናምን ይሉ ነበር። አንድ ሁለት ሶስት page ሲነበብ ማለት ነው። አእምሯችን እጅግ በጣም እኛ ከምናምነው ነገር በላይ የማሰብ የመያዝና የማሰላሰል አቅም አለው ማለት ነው። አእምሯዊ ብቃት የመጀመሪያው ነገር የሚሆነው እውቀት ነው። እውቀት ራሱ ምንድን ነው የሚለውን ነገር ስለ ፍልስፍናው እያየን ያለ ነው።